ብዙ ዋጋ የከፈሉለትን የወንድሞቻችንን አጽም እና ደማቸው የፈሰሰበትን፣ አጥንታቸው የተከሰከሰበትን፣ ከዛም አልፎ ብዙ ወገኖቻችን የተሰዉበትን የወለጋን ጉዳይ በተመለከተ አጠቃላይ ከአሁን በፊት በነበረው እንቅስቃሴ በተበታተነ መንገድ ነው ተብሎ ስለታሰበ አሁን ወደ እዝ ምስረታ አስፈላጊ ነው በሚለው ውይይታችን እንደሚታወቀው ከብዙ ንግግር በኋላ አንድ የወለጋ ክፍለ ሀገር ፋኖ እዝ ወይንም ቢዛሞ በቅንፍ መመስረቱን በዚሁ አጋጣሚ እያሳወቅ የወለጋ ክፍለ ሀገር ፋኖ እዝ ወይንም ቢዛሞ የአቋም መግለጫ አጠቃላይ የምናቀርብ ይሆናል ማለት ነው። ከዚህ በመቀጠል ያው የድርጅታችንን የአቋም መግለጫ ሁላችንም ወስደን የምንሰራበት እና የሚቀመጡትን አቅጣጫ ለሌሎችም እንትኖች ጥሪ የምናደርግበትም በዚሁ በመግለጫው እናሳውቃለን። ቀጥታ ወደ መግለጫው ገባለሁ ማለት ነው። የወለጋ ክፍለ ሀገር ፋኖ እዝ ወይንም ቢዛሞ የተሰጠ የአቋም መግለጫ ነው የሚለው። እኛ በቀድሞ ዳሞትና ቢዛሞ፣ በቀድሞ ዳሞትና ቢዛሞ በአሁኑ ወለጋ ክፍለ ሀገር የምንኖር የአማራ ህዝቦች በአጠቃላይ ካለፉት 450 ዓመታት ጀምሮ በእመቃ፣ በስልቀጣ ከፍ ሲልም የጅምላ ጭፍጨፋ እየተፈጸመብን በርካታ የመከራ ዘመናትን አሳልፈናል። ቅድመ አያቶቻችን ባቆዩት ሀገር አገዛዙ በንቃት በፌዴራልም ሆነ በክልል ምክር ቤቶች ሆነ በስራ አስፈጻሚነት ቦታ እንዳይኖረን በማድረግ ሁለተኛ ዜጋ አድርጎም ቆይቷል። በተለይም ደግሞ ባለፉት 6 ዓመታት አብይ አህመድ በቀጥታ በሚመራው የጥፋት ፕሮጀክት አማካኝነት ከታሪክ፣ ከባህል፣ ከቋንቋ፣ ከማህበራዊ ግንኙነቶችና ግንኙነቶች ተጽዕኖ ባሻገር በህይወት የመኖር መብታችንን ተነፍገን ከፍተኛ የዘር ማጥፋት ወንጀል ተፈጽሞብናል። በዚህ አካባቢ የሚገኘው የአማራ ህዝብ ህልውናውን ለማስቀጠል በሚያደርገው ተጋድሎ በበቂ ሁኔታ በመደራጀት፣ በመሰልጠን፣ በመረጃ ልውውጥና በመታጠቅ ረገድ በርካታ ጉድለቶች ያሉበት ከመሆኑም ባሻገር ተጋድሏችን በአንድ የእዝ ሰንሰለት ውስጥ ባለመሆኑ የሚጠበቀውን ወሳኝ ውጤት ማምጣት አልቻለም ነበር። በዚህ መሰረት አንድ በመጥፋት ላይ ያለ የማህበረሰብ ክፍል ተደራጅቶ ራሱን የመከላከል ተፈጥሯዊ መብቶችን በመጠቀም በተደራጀ ሁኔታ ራሳችንን ለመከላከል በሚከተለው የአቋም መግለጫ እንገልጻለን ማለት ነው። አንደኛ፣ እኛ በቀድሞ ዳሞትና ቢዛሞ በአሁኑ የወለጋ ክፍለ ሀገር ፋኖ እዝ ወይንም ቢዛሞ በተጠናከረ ሁኔታ ለማደራጀትና ራሳችን ለመከላከል ቆርጠን የተነሳን መሆኑን እናረጋግጣለን ማለት ነው። ሁለተኛ፣ ባለንበት ቀጠና በሁሉም መስክ ተጠናክረን እንድንወጣ ሁለንተናዊ ድጋፍ ላደረጉልን የአማራ ፋኖ በጎጃም እጅግ ታላቅ ምስጋናችንን እያቀረብን ለወደፊትም የላቀ ትብብርና ድጋፍ እንደምናገኝ ወንድማዊ መተማመናችንን እንገልጻለን። ሶስተኛ፣ ሰፊው የኦሮሞ ሕዝብ ጋር በደስታም በመከራም ክፉ ደጉን አብረን እያሳለፍ በጋብቻም በማህበራዊ ኑሮ መስተጋብርም አብረን የኖርን በመሆኑ በስልጣን ላይ ባሉ ጥቂት የፖለቲካ ፍላጎታቸውን ባረመኔነት በላያችን ላይ የጫኑትን ጸረ አማራና ጸረ ኢትዮጵያ የፖለቲካ ቡድኖችን በጠላትነት የፈረጅነውን ያህል እንደ ህዝብ የአማራና የኦሮሞ ህዝብ በጠላትነት ይተያያል ብለን አናምንም። ስለሆነም ትግላችን የህልውና ትግል ነውና ሰፊው የኦሮሞ ህዝብ ትግላችንን በአዎንታ ተመልክተህ ከጎናችን እንድትቆም ጥሪያችንን እናስተላልፋለን። አራተኛ፣ መላው አማራና የኢትዮጵያ ህዝብ አያት ቅድመ አያቶቻችን ባቀኑት ተወልደን አድገን ወግና ማዕረግ በተለያዩ ተወልደን አድገን ወግና ማዕረግ ባየንበት ሀገራችን እየተገደልንና ከፊል ወገናችን በተለያዩ የተፈናቃይ ስደተኞች ጣቢያዎች ታጉረው በረሃብና በበሽታ በሚገረፉበት በዚህ ሰዓት ታግሎ ከማሸነፍ ውጭ አማራጭ የለንም እና በተቻላችሁ ሁሉ ይህንን የህልውና ትግል በሞራልም በሀሳብም ድጋፍ ታደርጉልን ዘንድ ጥሪ እናስተላልፋለን። አምስተኛ፣ በውጭ የምትገኙ ወገኖቻችን እንደዚህ ቀደሙ ሁሉ ትግላችን ህልውናን የማስጠበቅ መሆኑን ለዓለም አቀፉ ማህበረሰብ እንድታሳውቁ በሎጂስቲክና በሐሳብ ድጋፍ እንድታደርጉ ጥሪያችንን እናስተላልፋለን። ስድስተኛ፣ በአማራ ክልል በተለያዩ ቀጠናዎች የምትገኙ የፋኖ አደረጃጀቶች ድጋፍ እንድታደርጉልን ወንድማዊ ጥሪ እናደርጋለን። ሰባተኛ፣ ከወለጋ ተፈናቅላችሁ በተለያዩ የመጠለያ ጣቢያዎች ለምትሰቃዩና በተለያዩ የሀገራችን አካባቢዎች ተበታትናችሁ የምትገኙ እህት ወንድሞቻችን የገጠመን ጠላት ብንሸሸው ብንሸሸው ያለንበት ቦታ ድረስ መጥቶ የሚያጠፋን መሆኑን በመረዳት በተለይ በወሎና በጃዊ ተፈናቃዮች ላይ የደረሰውን በቂ ማሳያ ስለሆነ በመሆኑም ወጣቶች ወደ ቀያችሁ እንድትመለሱና የህልውና ትግሉን እንድትቀላቀሉ ጥሪ እናስተላልፍላችኋለን። ስምንተኛ፣ በወለጋ በተለያዩ አደረጃጀቶች ታቅፋችሁ የህልውና ትግል እያደረጋችሁ ያላችሁ ወንድሞቻችን ትግላችን በአሸናፊነት የሚቋጨው ኃይላችንን በጋራ አደራጅተን ስንመራ መሆኑን ተገንዝባችሁ ድርጅታችንን እንድትቀላቀሉ ጥሪ እናደርጋለን። ዘጠነኛ፣ ከአማራ ህዝብ አብራክ ወጣችሁ ከጸረ አማራ ኃይሎች ጋር ሆናችሁ በህዝባችን ላይ የዘር ማጥፋት ድርጊት ከሚፈጽሙት ጋር ቀጥተኛ ተሳታፊ የሆናችሁ አካላት ከድርጊታችሁ እንድትቆጠቡ ስንል ጥሪ እናስተላልፋለን። ድል የህልውና አደጋ ለተጋረጠበት የአማራ ህዝብ፣ ድል ለፋኖ። የወለጋ ክፍለ ሀገር ፋኖ እዝ ወይንም ቢዛሞ፣ ወለጋ፣ ኢትዮጵያ።